ዋና ዋና ዜናዎች፦ ከፍተኛ የጦር መሪዎች የአማራ ፋኖን መቀላቀላቸው ተበሰረም። ድል ከማይነጥፍበት ጎጃም ሰበር መረጃም አካተናል። መሪር አሳዛኝ መረጃ፣ በህፃናት ላይ ጦር የሚሰብቅ ወንበዴም። ሀገሪቱን ከተረከብኩ ጀምሮ ፈጣን እድገት አስመዝግቤያለሁ፣ የዜጎችን ሰላምና ጸጥታ አስከብሬያለሁ የሚለው ብልጽግና ፓርቲ አንጋፋው ሰብአዊ መብት ተሟጋች ድርጅትን ከስራ አገደም። የሰሜን ወሎ ዞን ዋና አስተዳዳሪ መኖሪያ ቤት ላይ የቦምብ ጥቃት መፈጸሙም ተሰማም። ታላቅ የድል ዜናም አካተናል። ጃልሰኝን ተከትለው ገቡ ተብለው በፎቶ ከታዩት ራስታዎች ዘጠኙ ጃልመሮን ሊዋጉ ሂደው ተማርከዋል። ሰላም እንደምናላችሁ በዓለም ዳርቻ ሁሉ ያላችሁ ውድ የሀለ ሚዲያ ቤተሰቦች፣ ለሰዓቱ ያዝናቸው መረጃዎቻችን አስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ወደ ዝርዝር መረጃዎች አመራን። ከፍተኛ የጦር መሪዎች የአማራ ፋኖን መቀላቀላቸው ተበሰረ። ሻለቃ ሙላ ሲሳይና ሻምበል ጌትነት ንጉሴ የአማራ ፋኖ በጎጃምን ተቀላቅለዋል። በመከላከያ ተቋም ውስጥ በርካታ መኮንኖችን በማሰልጠን ስመጥር የሆነው ሻለቃ ሲሳይ በ1998 ዓ.ም ሰራዊቱን ከተቀላቀለ በኋላ አዲስ አበባ ዩኒቨርሲቲን ጨምሮ በተለያዩ የግልና የመንግስት ዩኒቨርሲቲዎች የመጀመሪያና የማስተር ዲግሪውን በማዕረግ በብር ሜዳሊያ መመረቁም ተነግረዋል። ሻለቃው በ UN ከ12 በላይ ስልጠና ማረጋገጫ ሰርቲፊኬት በማግኘት በጦር ውስጥ ስመጥር ጀግና መሆኑ ሲነገር፣ ተቋሙን ከተቀላቀለበት ድረስ በርካቶችን ከማሰልጠንና ከማስተማር ባለፈ የስርዓተ ትምህርት ጥናትና ምርምር ቡድን መሪና የአካዳሚክ department ዲን እንደነበረም ተነግረዋል። በተመሳሳይ የአማራ ፋኖ በጎጃምን የተቀላቀለው ሻምበል ጌትነት ንጉሴ አልታድና አልሸባብን ለ7 ዓመታት የተዋጋ ጀግና መሆኑ ሲነገር፣ በኢትዮጵያ ወታደራዊ አካዳሚ በ military ሳይንስና አመራርነት በብር ሜዳሊያ መመረቁም ተገልጿል። ሻምበል ጌትነት ንጉሴ በደቡብ ሱዳን ሰላም ማስከበር በመሄድ የ17ኛ ሞተራይዝድ ሻለቃ ዘመቻ ኃላፊ በመሆን ማገልገሉም ተነግሯል። እኚህ እንቁ የአማራ ማዕፀን ያፈራቸው ጀግናዎች ትውልድና እድገታቸው ሻለቃ ሙላት ሲሳይ ደግሞ ጎንደር ደብረ ታቦር፣ እንዲሁም ሻምበል ጌትነት ንጉሴ ደግሞ ሰሜን ሸዋ ዞን መንዝማማ ምድር ነው ተብሏል። ድል ከማይነጥፍበት ጎጃም ሰበር መረጃችን እናካፍላችሁ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጠላትን በማባረር ብዙ ቀጠናዎችን ተቆጣጥረዋል። ወደ ብራቃት ከተማ የገባውን ጠላት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አበራ ሙጬ ሻለቃ አይቀጡ ቅጣት ቀጥታ ወደ ባህር ዳር ከተማና ዳይት ከተማ ተበታትኖ እንዲሄድ በማድረግ ብራቃት ከተማ ነጻ አድርጋ ተቆጣጥረዋለች ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሙሉ ሰው የኔ አባት ገልጸዋል። አማሬት ከተማ ተደብቆ ህዝብን ሲዘርፍ፣ ሲያግትና ንጹሐንን ሲረሽን የነበረው የአብይ አህመድ ኃይል የኮሎኔል ታደሰ ሙሉነህ ብርጌድ ሻምበል መማር ጌትነት ሻለቃ አይቀጡ ቅጣት ቀጥታ ከተማውን ሙሉ በሙሉ መቆጣጠሯን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሙሉ ሰው የኔ አባት ጨምሮ ገልጸዋል። ጨንታ ተራራ በመባል የሚታወቀው ከባህር ዳር በቅርብ ርቀት የሚገኘውን ተራራ ለመያዝ የተንቀሳቀሰውን ዘራፊ ኃይል የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ መብረቃዊ ጥቃት አድርሶ ወደ መጣበት ባህር ዳር ከተማ መመለሱን ፋኖ ሙሉ ሰው የኔ አባትም ጨምሮ ተናግረዋል። በሌላ በኩል ወደ ዳጊ ከተማ በመኪና ተተልትሎ ሲጓዝ በነበረው የአብይ አህመድ ዘር አጥፊ ኃይል ላይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ባጠመደችው ፈንጅ አንድ መኪና ዘራፊ ቡድን ሙትና ቁስለኛ ሆነዋል። እንዲሁም በባህር ዳር ከተማ ቀበሌ 16 አስተዳደር ጽሕፈት ቤት ላይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ስምሪት ሰጭነት የቦምብ ጥቃት በማድረስ በባንዳ አመራሮች ላይ ጉዳት ደርሷል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሙሉ ሰው የኔ አባት ለሀለ ሚዲያ ገልጿል። መሪር አሳዛኝ መረጃ፣ በህፃናት ላይ ጦር የሚሰብቅ ወንበዴም። ፍልቅልቅ ጤና ጣቢያን ለማውደም ከፋሽስት ኃይል በተወረወረ ከባድ መሳሪያ ተኝቶ ሲታከም የነበረ የ9 ዓመት ህፃንን ገደለም። በምዕራብ ጎጃም ዞን ቢቡኝ ወረዳ ደብረ ማርያም ተብሎ የሚጠራ ቦታ ላይ በመሆን ወደ ፍልቅልቅ ከተማ ጤና ጣቢያ target በማድረግ ከባድ መሳሪያ በማስወንጨፍ ከጤና ጣቢያው አጠገብ በነዋሪዎች ላይ ያረፈው ከባድ መሳሪያ ትላንት 17 ቀን 2017 ዓ.ም 9 ሰዓት ተኩል ላይ 9 ዓመት ህፃንን ልጅ ገድሏል። እናቲቱም ቁስለኛ መሆኗንም የአይን እማኞች ገልጸዋል። ሀገሪቱን ከተረከብኩ ጀምሮ ፈጣን እድገት አስመዝግቤያለሁ፣ የዜጎችን ሰላምና ጸጥታ አስከብሬያለሁ የሚለው ብልጽግና ፓርቲ አንጋፋው የሰብአዊ መብት ተሟጋች ድርጅትን ከስራ አገደም። በፕሮፌሰር መስፍን ወልደ ማርያም አጋፋሪነት የተቋቋመው አንጋፋው የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ መታገዱም ነው የተነገረው። ገዢው የብልጽግና ቡድን በሲቪል ማህበረሰብ ድርጅቶች ባለስልጣናት በኩል ኢሰመጉን እግድ የጣለበት ከተቋቋመለት ዓላማ ውጭ ፖለቲካዊ እንቅስቃሴ ያደርጋል በሚል እንደሆነም ዘገባውን ይዛ የወጣችው።
ዋዜማ ራዲዮ የገለጸችው የመንግስት ጸጥታ ኃይሎች በአመራሮችና ሰራተኞች ላይ ማስፈራሪያና ዛቻ እንደሚፈጸሙ ለበርካታ ወራት ሲገልጽ የቆየው ኢሰመጎ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደዱ በቅርቡ መናገሩን አይዘነጋም። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከልና ጠበቆች ለሰብአዊ መብቶች በተሰኙት ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጣቸውን የማስተካከያ እርምጃዎችን ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውንም ቀጥሎበታል በማለት በቅርቡ በድጋሚም አግዷቸዋል። ሀገር እያስተዳደርኩ ነው የሚለው የብልጽግና ቡድን የሰብአዊ መብት ተቆርቋሪ ተቋማትን በመዝጋት አንድም በመጥለፍና የራሱን ሰዎች አስርጎ በማስገባት ተልዕኳቸውን በአግባቡ እንዳይወጡም አድርጓቸዋል። ከዚህም አልፎ የምፈጽመውን የሰብአዊ መብት ጥሰት ያጋልጡብኛል ያላቸውን የሚዲያ ተቋማትን መዘርጋቱንና ከጥቅም ውጭ እንዲሆኑ ማድረጉን እንዲሁም የሚዲያ ባለሙያዎችን ማሰርና ማሳደዱን አጠናክሮ መቀጠሉ ነው ሀለ ሚዲያ ካሰባሰበ መረጃ ለማረጋገጥ የቻለው። የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ የተጣለበትን እግድ በሚመለከት አጭር መግለጫ ሰጥተዋል። በትግል ውስጥ ተስፋ ቆራጭነት የሚጠበቅ የትግል ተፈጥሯዊ ባህሪ ነው። ትላንት 17/04/2017 ዓ.ም ከአማራ ፋኖ በጎጃም ሶስተኛ ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ በወቅታዊ ጉዳይ የተሰጠ መግለጫ። ትግላችን በሚደንቅ ታምራዊ ፍጥነት ጠላትን አንገት እያስደፋ ወደፊት ብቻ እየገሰገሰ እንደሆነ ዓለም የሚያውቀው እውነታ ነው። በአጭር ጊዜ ውስጥ ይህን ሁሉ ታሪካዊ ድል ስናስመዘግብ ሁሉም ነገር አልጋ ባልጋ ሆኖም አይደለም። ትግላችን የአማራን ሕዝብ ለማጥፋት ተማምለው ከተነሱብን ጠላቶቻችን እኩል በውስጣችን የጠላትነት እኩይ ዓላማ ተቀብለው ትግሉን ለመጥለፍ ከሚንቀሳቀሱ የእንግዴ ልጆች ጋርም ጭምር ነው። ዛሬ ያገዛዙ ሆድ አደር ሚዲያዎችና የብልጽግና ቅብል የፌስቡክና የዩቲዩብ ሚኒሻዎችን ከዳንግላ ጊሳ ቀበሌ በአቶ መንግስቱ ገነቴ የሚመሩ ፋኖች ላገዛዙ እጃቸውን ሰጡ የሚል ፕሮፓጋንዳ እየነዙም ይገኛሉ። መንግስቱ በዳንግላ ወረዳ ጊሳ ቀበሌ ተወልዶ ያደገና ከልጅነቱ ጀምሮ በሌብነት ማህበረሰብን ሲያማርር የኖረና ይህ ህዝባዊ አብዮት ሲቀጣጠል ብርጌዳችንን ለመቀላቀል ጥያቄ አቅርቦ ያለበትን እኩይ ተግባር እንዲተው ምክር ተሰጥቶት ለተወሰነ ጊዜ የቢትወደድ መንገሻ ጀንበሬ ብርጌድ አባል የነበረ ሲሆን ሌባ ላመሉ ዳቦ ይልሳል የለመደውን ሌብነት በተቋማችን ስር ሆኖ ሊያስቀጥል ሲጥር ስለተደረሰበት በተለይ በህዳር 29 2016 ዓ.ም የዳንግላ ማረሚያ ቤት በጀግኖች የብርጌዳችን አባላት የከበረ መስዋዕትነትን ሲሰበር በግፍ ታስረው የነበሩት ሲለቀቁ ከ120 በላይ ክላሽ ሁለት ብሬን ሲማረክ የተሰዉ ጓዶች አስክሬን እንኳ ሳይነሳ የተማረከውን መሳሪያዎችን ለግል ጥቅሙ ከተቋሙ በመስረቅ ሊያከማች ሲሞክር ተደርሶበት በወንጀሉ ሲጠየቅና ክትትል ሲደረግበት ጥቂት የሱ ቢጤዎችን በመያዝ ከብርጌዱ ብሎም ከአማራ ፋኖ በማፈንገጥ በሽፍትነት እየተንቀሳቀሰ ንጹሐን እየዘረፈ ሴቶችን እየደፈረ ማህበረሰብን ያላግባብ ሲያሰቃይ የቆየ ሲሆን ብርጌዳችን በህግ ማስከበር እንቅስቃሴ ዘመቻዋ በአገው ሸንጎ እርዳታ የገዛውን አንድ ዲሽቃ ጨምሮ በርካታ አባሎችን በቁጥጥር ስር ማስገባት የተቻለ ሲሆን የተቀረው በመፈርጠጥም ድሮም የተለያዩ ድጋፍ ሲያደርግለት የነበረውን የአገው ሸንጎ መሩን የአዊ ዞን ብልጽግናን በይፋ ተቀላቅለዋል። በዚህም መላው ህዝባችንና የትግላችን ደጋፊዎች ግለሰቡ ቀድሞውም የድርጅቶቻችን አባል ያልነበረና የአገው ሸንጎ የጫካ ክንፍ መሆኑ ታውቆ ምንም አይነት ብዥታ እንዳይፈጠር ስንል እናሳስባለን። በስማችን ማንም እንደማይነግድና ጠንካራ የህግ ማስከበር ዘመቻ ላይ መሆናችንን ሁሉም እንዲያውቀው እንፈልጋለን። ቢትወደድ መንገሻ ጀንበሬ ብርጌድ ዳንግላ። ሰበር መረጃችን አስደምጣችኋለን። የሰሜን ወሎ ዞን ዋና አስተዳዳሪ መኖሪያ ቤት ላይ የቦምብ ጥቃት መፈጸሙ ተሰማ። የሰሜን ወሎ ዞን ዋና አስተዳዳሪ የሆኑት አቶ አራጌ ይመር በወልዲያ ከተማ ጎንደር በር አካባቢ ልዩ ቦታው ከቀበሌ 06 ጽሕፈት ቤት ቅጥር ግቢ ጀርባ በሚገኘው መኖሪያ ቤታቸው ላይ የቦምብ ጥቃት መፈጸሙን ሀለሚዲያ ለማረጋገጥ ችሏል። ጥቃቱ ሲፈጸም ባለስልጣኑ በመኖሪያ ቤታቸው ነበሩ የተባለ ሲሆን ከአጃቢዎቻቸው መካከል ሶስት ክፉኛ ሲቆስሉ አንደኛው ህይወቱ ማለፉን ሀለሚዲያ የአይን እማኞችን በማነጋገር ለማረጋገጥ ችሏል። አመራሩ አቶ አራጌ ይመር ከጥቃቱ ለጥቂት ቢተርፉም ነገር ግን ሙትና ቁስለኛ ከሆኑ አጃቢዎቻቸው በተጨማሪ በቤት ውስጥ የነበረ የበኩር ልጃቸውን ሳይቆስል እንዳልቀረም ተጠቁሟል። ሀለሚዲያ ያነጋገራቸው የአይን እማኞች በባለስልጣኑ መኖሪያ ቤት ዙሪያ ከፍተኛ ቁጥር ያላቸው የአድማ ብተና አባላት ይታያሉ፣ በቤቱ ውስጥም የለቅሶ ድምፅ ይሰማል ሲሉ ሁኔታውን አስረድተዋል። የዞኑ አስተዳዳሪ አቶ አራጌ ይመር ከወልዲያ ከተማ ከንቲባ አቶ ዱባለ አብራሪና ሌሎች የዞንና የከተማ አስተዳደሩ አመራሮች ጋር በመሆን የክልሉን መንግስት ከሰሞኑ ባህር ዳር ከተማ ባካሄደው ዝግ ስብሰባ ሲሳተፉ ሰንብተዋል። እና አቶ አራጌ ይመር ስብሰባው ሲጠናቀቅ ከደቡብ ወሎ ዞን አመራሮች ጋር በመሆን ትናንት በስቲያ ታህሳስ 15 2017 ዓ.ም በአውሮፕላን ተሳፍረው ከባህር ዳር ወደ ኮምቦልቻም ገብተዋል። የሰሜን ወሎ ዞን አመራሮች ኮምቦልቻ ከደረሱ በኋላ በሐይቅ አድርጎ ወደ ወልዲያ የሚወስደውን መስመር በፋኖ ስለተያዘ በባቲ አድርገው በጭፍራ አቆራርጠው በትናንትናው ዕለት ወልዲያ ከተማ መግባታቸውም ነው የታወቀው። አመራሩ አቶ አራጌ ይመር በባህር ዳሩ ስብሰባ በተሰጣቸው ተልዕኮ መሰረት ትናንት ታህሳስ 17 2017 ዓ.ም ማርፈጃውን የዞኑ ስራ አስፈጻሚ ኮሚቴን በጽህፈት ቤታቸው ሰብስበው ጽንፈኛውን ለአንዴና ለመጨረሻ ጊዜ ማጥፋት አለብን፣ የዞናችንን ገጽታ ለማስተካከል በየደረጃው ያሉ ሁሉም የዞንና የወረዳ አመራሮች ወደ ስራ ገብታችሁ መመለስ አለባችሁ። በዞን ደረጃ ሰፊ የሆነ የሚሊሻ ምልመላና ስልጠና መሰጠት አለበት። ፋኖና ማህበረሰቡን ሊለያዩ የሚችሉ ስራዎችን በተጠናከረ መልኩ እንደ ዞን መስራት አለብን የሚሉ አቅጣጫዎችን ማስቀመጣቸው ሀለ ሚዲያ ከታማኝ ምንጮች ለማረጋገጥ ችሏል። በተጨማሪም አመራሩ የሃይማኖት ልዩነቶችን በመጠቀም በፋኖና በማህበረሰቡ ዘንድ ቅራኔን መፍጠር የሚለውን አቅጣጫ በዞኑ ስር የሚገኙ ሁሉም ወረዳዎችና ከተማ አስተዳደሮች በሰፊው እንዲሰሩበት ጠበቅ ያለ መመሪያ መስጠታቸውንም ነው ምንጮቻችን አክለው የገለጹት። ዛሬ ማርፈጃውን በዞኑ አስተዳዳሪ ጽሕፈት ቤት ውስጥ በተካሄደው ስብሰባ ከቀናት በፊት ክልል ተጠርቶ በነበረው የድጋፍ ሰልፍ በወልዲያ ከተማ አለመካሄዱን በሚመለከት ለሰዓታት የቆየ ስድብና መዘላለፍ የታከለበት ግምገማ ተካሂዶ ነበር የተባለው። አመራሩ አቶ አራጌ ይመር ከካቢኖቻቸው ጋር ማርፈጃውን ካደረጉት ስብሰባ በኋላ መኖሪያ ቤታቸው ላይ የቦምብ ጥቃት መፈጸሙን ነው ጣቢያችን ለማረጋገጥ የቻለው። ወደ ታላቅ የድል ዜናችን አመራን። የጦር ወንጀለኛው የብልጽግና ጦር በሰሜኗ መናገሻ ደባርቅ ከተማ በምትገኘው የጥራሂና ከተማን ለመቆጣጠር ያለ የሌለ ኃይሉን አደራጅቶ ወደ ቀጠናው ቢገባም የአማራ ፋኖ ጎንደር እዝ በአርበኛ አለሙ መለሰ የሚመራው ድብ ጠለምት ተከዜ ክፍለ ጦር፣ በአርበኛ ሻምበል መሳፍንት የሚመራው ሰሜን አምባራስ ክፍለ ጦርና በአርበኛ ዳንኤል አስረስ የሚመራው ጭና ክፍለ ጦር በቅንጅት ጠላትን ከበባ ውስጥ በማስገባት ከፍተኛ ሰዋዊ እና ቁሳዊ ኪሳራም አድርሰውበታል። በዚህ አስደናቂ ውጊያ በርካታ የጠላት ኃይል ሲደመሰስ፣ በርካታ ቁጥር ያለው ሲማረክና ሲቆስል ነፍስ ወከፍ መሳሪያ ብቻ ወደ 200 ተማርኳል። እስከዛሬ በርካታ ድሎችን ተጎናጽፈናል የሚሉት የእዙ አመራሮች ይኸው ግን ከሁሉም የተለየ ታላቅ ድል ነው ያሉ ሲሆን መንገድ እየመራ ወደ ቀጠናው የገባው የሚሊሻ ኃይል አብሮ የጥቃቱ ሰለባ ሆኗል ብለዋል። ከደባርቅ ጀምሮ ሰፊ ዝግጅት በማድረግ በቦዘና በጥራሂና ያለውን የጽንፈኛ ኃይል አጽድቼ ፊቴን ወደ አጅሬ ጃኖራ እዞራለሁ ብሎ በእቅድ ቢገባም እቅዱ ሳይሳካ ከፍተኛ ሽንፈትን በመከናነብ የተደመሰሰው ተደምስሶ፣ የተማረከውን ተማርኮ፣ የቆሰለውም ቆስሎ፣ ቀሪው አስክሬንና ቁስለኛ እንዲሁም የያዘውን መሳሪያ ያዝረከረከ ወደ ደባርቅና ወደ ዛርማ ከተማ ሊፈረጥጥም ችሏል። አካባቢውን ከታህሳስ 30 በፊት አጸዳለሁ ብሎ የገባው የጠላት ጥምር ጦር መደምሰሱን የሰሙት ጀነራሎቹ መንገድ መሪው ሚሊሻ ከፋኖ ጋር ሆኖ ነው ያስመታን በማለት በርካታ ሚሊሻን እየረሸነ ሲሆን ደባርቅ ከተማ የተቀመጡት የኦህዴድ ጀነራሎችና ምሳሌ ካድሬዎችም ከፍተኛ ድንጋጤ ውስጥ ገብቷል ተብሏል። ወደ አስገራሚው ዜናም አለፍን። ጃልሰኝን ተከትለው ገቡ ተብለው በፎቶ ከታዩት ራስታዎች ዘጠኙ ጃልመሮ ሊዋጉ ሂደው ተማርከዋል። ሾሪት ሚሞሪማ ነን ከ4 ዓመታት በፊት ብልጽግና በዊግ እየቆነደለ እየዘረ እንዲከብሩ እያገቱ በህዝብ ላይ ሽብር እንዲፈጽሙ ድርጊቱን ደግሞ በሸኔ ስም እንዲያስመዘግቡ የሸኛቸው ወጣቶች ጀኔራል ከማል ገልቹ እንደነገሩን ደግሞ በስምሪት በደብዳቤ ወደ ላክናቸው ኦህዴድ ብልጽግና አሰማሪያቸው ተመልሰው ሲገቡ እውነት ብለን የምናምን ከንቶች ነን ብለዋል። ለማንኛውም ጃልሰኝን ተከትለው ገቡ ተብለው በፎቶ ከታዩት ራስታዎች ዘጠኙ ጃልመሮ ሊዋጉ ሂደው ተማርከዋል ተብሏል። ውድ የቻናላችን ቤተሰቦች ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበረ። Subscribe ማድረጋችሁ እንዳትዘነጉ። በሌላ መረጃ እስከምንገናኝ መልካም ጊዜም።